ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ በዛሬው የመረጃ ሰዓት ጥንቅራችን
ተመራማሪዎች ወንዶች የሚወስዱት የወሊድ መከላከያ እንክብል ማግኘታቸውን አስታወቁ። በ16 ወንዶች ላይ ሙከራው መደረጉን የዘገበው ፖፑላር ሜካኒክስ አንዳችም የጎንዮሽ ጉዳት እንዳልተመዘገበበት ጨምሮ አስታውቋል። ተመራማሪዎች YCT 529 ያሉት እንክብል እርግዝናን የሚከላከለው የወንዱ የዘር ፍሬ እንዳይመረትና ፍሰቱንም በማደናቀፍ ነው ተብሏል። የወሊድ መከላከያው በጥናቱ ተሳታፊዎች ቴስቴስትሮን መጠንንና የልብ ምት ላይ ምንም የጎንዮሽ ጉዳት አለማስከተሉን የጻፈው የዜና ምንጩ፣ ይህም ሴቶች ከሚወስዱት የጽንስ መከላከያ ጋር ሲነጻጸር ልዩ ያደርገዋል ነው ያለው። ለተማሪዎቿ ራሷን የሰዋችው መምህር። ተማሪዎቿን ለማዳን እሳት ውስጥ ገብታ የተሰዋችው መምህር በጀግንነት እየተወደሰች ነው። ባንግላዴሻዊቷ የእንግሊዝኛ መምህር መሐሪን ቾውድሪ በምታስተምርበት ትምህርት ቤት ቅጥር ግቢ ውስጥ አንድ በልምምድ ላይ የነበረ አውሮፕላን ተከስክሶ የመማሪያ ክፍሉ በእሳት ይያዛል። ሁሉም ነፍሱን ለማትረፍ ማቄን ጨርቄን ሳይል ይፈረጥጣል። መሐሪን ግን የለበሰችው ጨርቅ በእሳት መያያዙን እንኳን ልብ የምትልበት ቀልብ አልነበራትም። እባክሽን ነፍስሽን አትርፊ ሲል ባለቤቷ ይማጸናታል። ወትሮም ተማሪዎቿን እንደ ልጆቿ የምትመለከተውና የምትንከባከበው ጀግናዋ መምህርት ምላሿ ግን ልብ የሚነካ ነበር። ተማሪዎች እኮ ለእኔም ልጆቼ ናቸው፣ እየነደዱ እንዴት ብዬ ልጨክንባቸው ነበር ያለችው። እናም ወደሚንቀለቀለው እሳት ዘላ እየገባች የበርካታ ልጆችን ሕይወት ታደገች። እርሷ ግን አልተረፈችም። የትምህርት ቤቱ ርዕሰ መምህር እንዲህ አለች። መሐሪን የሚጨክን ልብ አልነበራትም። የ20 ሕፃናትን ሕይወት ታድጋ እርሷ ግን የሞት ጽዋን ቀመሰች። እርሷ የተማሪዎቿን ሞት ሞተችላቸው ነበር ያለች።
ሚሊኒየም አዳራሽ ፈርሶ በአዲስ መልኩ ሊገነባ እንደሆነ ተነገረ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ መገለጹን ካፒታል ጋዜጣ ዘግቧል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ ያሳድጋል የተባለ ሲሆን ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጭ ማንነት በቀጣይ ይፋ ይደረጋል ተብሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም ነበረው። ይህ አዳራሽ ከትልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምረቃ ስነ ስርዓቶች በተጨማሪ ታላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነ ስርዓት ጭምር የሚውል አዳራሽ ነበር። በሰኔ ወር 2017 ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ታውቋል። የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግ ተገልጿል። ይህ በእንዲህ እንዳለ ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባት ለወደፊቱ ለተለያዩ ዝግጅቶችና የተሻለና ዘመናዊ የመስተንግዶ አማራጭ እንደሚሰጥ ይጠበቃል ነው የተባለው። የኢራን የውጭ ጉዳይ ሚኒስተር የኒውክሌር ማበልጸጉ እንደሚቀጥል ገልጸው ለውይይት ግን በራችን ክፍት ነው ሲሉ ተደመጡ። የውጭ ጉዳይ ሚኒስትሩ አባስ አራግቺ ኒውክሌር ማበልጸጉ መቀጠሉ የሀገር ኩራት ጉዳይ ነውም ብለዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ቴህራን ባለፈው ወር በአሜሪካና በእስራኤል የአየር ጥቃቶች ከፍተኛ ጉዳት የደረሰበትን የዩራኒየም ማበልጸግ ፕሮግራሟን ማቆም እንደማትችል ተናግረዋል። አራግቺ ከአሜሪካው ፎክስ ኒውስ ጋር ባደረጉት ቃለ ምልልስ በእርግጥም የደረሰው ጉዳት ከባድ በመሆኑ አሁን ቆሟል፣ ነገር ግን ማበልጸጋችንን ማቆም አንችልም፣ ምክንያቱም ይህ የራሳችን ሳይንቲስቶች ውጤት ነው፣ ከዚህም በላይ የሀገር ኩራት ጉዳይ ነውም ብለዋል። አራግቺ በቃለ ምልልሱ መጀመሪያ ላይ ኢራን ከአሜሪካ ጋር ለውይይት ክፍት መሆኗን ገልጸው ነገር ግን ለጊዜው ቀጥተኛ ንግግሮች እንደማይኖሩም ተናግረዋል። ለጋራ ተጠቃሚነት መፍትሄ የሚመጡ ከሆነ ከነሱ ጋር ለመነጋገር ዝግጁ ነንም ብለዋል። የኢራን የኒውክሌር ማበልጸግ ፕሮግራም ሰላማዊ መሆኑንና ለዘላለምም ሰላማዊ ሆኖ እንደሚቀጥል፣ ኢራን በጭራሽ የኒውክሌር ጦር መሳሪያ እንደማትፈልግ ለማረጋገጥ የሚያስፈልገውን ማንኛውንም መተማመኛና እርምጃ ለመውሰድ ዝግጁ ነንም ሲሉ ገልጸዋል። በምላሹ ደግሞ ማዕቀባቸውን እንዲያነሱ እንጠብቃለን። በዚህም የአሜሪካ የምናስተላልፈው መልእክት የኢራንን የኒውክሌር ፕሮግራም በተመለከተ በድርድር መፍትሄ እንፈልግ የሚል ነው ሲሉ የውጭ ጉዳይ ሚኒስትሩ አክለው ገልጸዋል። የኤራግቺ አስተያየት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርብ እንደሚከታተሉት በሚታወቀው ፎክስ ኒውስ ላይ የተላለፈው የ16 ደቂቃ ቃለ ምልልስ አካል ነበር ሲልም አልጀዚራ ዘግቧል።